አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የምናስቃኛችሁ የረሱላችን አለይሂ ሰላቱ ወሰላም የቀብር አቀማመጥ ምን እንደሚመስል ነው። ረሱላችን አለይሂ ሰላቱ ወሰላም ህመማቸው የጠና ጊዜ ሰይደቱና አኢሻ ቤት ሆነው እንዲታመሙ ሚስቶቻቸውን አስፈቀዱ። ሚስቶቻቸውን ፈቀዱላቸው። በረቢዑል አወል 12ኛው ቀን ላይ ሰኞ ቀን ነበር ህይወታቸው ያለፈው። እስከ እሮብ ድረስም ሳይቀበሩ ለ3 ቀናት ያክል አልጋቸው ላይ ነበሩ። ለዚህም ምክንያቱ ሶሐበቶች ረሱላችን አለይሂ ሰላቱ ወሰላም የት እንደሚቀበሩ ግራ ገብቷቸው ነበር። ከተለያየ አቅጣጫ የተለያየ ሀሳብ ይመጣ ነበር። ከሶሐበቶች ዘንድም ከተለያየ አቅጣጫ የተለያየ ሀሳብ ይመጣ ነበር። በመጨረሻም ሰይዱና አቡበከር አስሲዲቅ እንዲህ የሚለው የረሱላችን አለይሂ ሰላቱ ወሰላም ሀዲስ ትዝ አላቸው። ነቢያቶች በሚሞቱበት ቦታ ነው የሚቀበሩት የሚለውን ሀዲስ ለሶሐበቶች ነገሯቸው። ሶሐበቶችም የረሱልን አልጋ ከነበረበት አንስተው ቀብራቸውን ቆፍረው ቀበሯቸው። በ13ኛው ዓመተ ሂጅራ ኸሊፈቱ ራሺድ አቡበከር አስሲዲቅ ይዘምታሉ። እሳቸውም ረሱላችን አለይሂ ሰላቱ ወሰላም ጎን እንዲቀበሩ ወስያ አድርገው ነበር። በወስያቸው መሰረት ከረሱል አጠገብ ወረድ ተብሎ ተቆፍረውላቸው ተቀበሩ። ሰይደቱና አኢሻ ግን ቤታቸውን ለቀው አልሄዱም። በ23ኛው ዓመተ ሂጅራ እሳትን የሚገዛ አቡ ሉዕሉ አልመጁሲ የተባለው ካፊር ሰይዱና ዑመር ኢብኑል ኸጣብን ሱብሕ እየሰገዱ ወቅቶ ገደላቸው። ሰይዱና ዑመርም ሞት አፋፍ ላይ ያሉ አኢሻን አስፈቅዱልኝ፣ ረሱላችን አለይሂ ሰላቱ ወሰላም ጎን እንድቀበር ብለው መልእክት ላኩባት። እሷም ይህን ቦታ ለራሷ አስባው የነበረ ቢሆንም ሰይዱና ዑመርን ግን አስቀደመቻቸው። በዚህም ምክንያት ቦታዋን ለራሷ ያሰበችውን ቦታ አሳልፋ ሰጠች። ሰይዱና ዑመር ደግሞ ከሰይዱና አቡበከር ወረድ ተብሎ በሰሜን አቅጣጫ በኩል በረሱል እግር ትይዩ ተደርጎ ቀብራቸው ተቆፈረላቸው። በዚህ መልኩ ሰይዱና ዑመር ምኞታቸው ተሳካላቸው። ሰይደቱና አኢሻ ከቀብሮቹና በእርሳቸው መሃል ሲታራ በጅተው መኖራቸውን ቀጠሉ። በዚህ መልኩ እየኖሩ ሳለ በ57ኛው ዓመተ ሂጅራ ሞተው በበቂዕ ተቀበሩ። ሰይደቱና አኢሻ አላህ ከሌሎች ሚስቶቻቸው መርጧቸው ቤታቸውን የውዱ ነቢይ አለይሂ ሰላቱ ወሰላም መቃብር አደረገላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።